እንኳን እንደዛ እንደዛ አትበይ ፍቅር። አሁን ግልጽ አርግዘሻል ወይስ ብታረጊ ራሱ የምን ያክል ጊዜ ነሽ? ሆድሽን አይቼ አላቅማ እኔ። አሁን ሆድሽ እኮ ታይቶ የሆነ እንትን ነው እሱ የምታወሪው። ምን ያረግሽው ነገር አለ?
ምንድን ነው የማደርገው?
እና ታዲያ ምንድን
አንተ ራስህን ማወቅ አትችልም
እንዴ?
ራስህ
እኔ አይደል ያስረግዝ። ዛሬ ጉድ ይወጣል። ፍቅር የእውነት አርግዛ ነው ወይስ ደግሞ እኔ ወደ ቤት እንድመለስ የፈጠረችው ሴራ ነው? ሰላም ሰላም፣ የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም ትያቸዋለሽ ወይስ
አንተ አልካቸው? ሰላም ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እና ደህና ናችሁ ወይ?
ዛሬ በአዲስ ቪዲዮ ተመልሰን መጥተናል። በእርግጥ 3 ቀን ነው 4 ቀን ጠፍተን ነበር።
አለም እንደ ጠፋው
ላጲስ ውጠን
ማውራት አልችልም ነበር። አይ ዝም በሉት አውቆ ነው ቤተሰብ ጋር እንትን ስለነበረ ማለት ቤተሰብ ጋር እሱ ግዴታ መድረስ ስለነበረበት።
አትበይ። ቤተሰቦቻችን ጊዜ ስለሚያስፈልገን ነው፣ ሌላ ታሪክ የለውም።
ቤት ውስጥ ሆነ አይደለማ ታዲያ ቤተሰብ ጋር ሄዶ ነበረ ነው።
No፣ ምን አለ መሰላችሁ ቤተሰቦቻችን ያው ረዘም ያለ ጊዜ ያው ሄጄ ነበረ፣ ግን ወዲያውን የተመለስኩት
ቤተሰብ ስላቸው ክፍለ ሀገር ሳይሆን
እዚሁ ማለት ነው። ግን ቶሎ ነው የተመለስኩትኝ። ማለት የጠፋንበት ምክንያት ሌላ ምንም አይደለም። ትንሽ ጊዜ አያስፈልገንም። ምክንያቱም ያው አብረን አልቆየንም። ስለዚህ ጊዜ ስለሚያስፈልገን ትንሽ ጊዜ ከቪዲዮ የምንራቅ ብለን፣ ምክንያቱም ብዙ አይነት ነገሮች በዚህ መሀል አስተናግደናል። በተለይ በዚህ በአሁኑ በተፈጠረብን ነገር በጣም ብዙ አይነት ነገሮች ማለት ነው ከምናውቃቸውም ከማናውቃቸውም ሰዎች በጣም ብዙ አስተያየቶች ደስ የሚሉም ደስ የማይሉም ጥሩ ምኞት የሆኑም እንደገና እኔ ለምን እንደሆነ አላውቅም፣ ግን አንዳንድ ሰው የአንቺን መውደቅ ምናምን የሚፈልግ ሰዎችም አሉ እና እነሱ ደግሞ አልሆን ሲላቸው አልሳካ ሲላቸው በብዙ መንገድ እናንተን ለመጉዳት፣ እናንተን ለመስደብ፣ እናንተን ለማዋረድ፣ ዝቅ ለማድረግ ይሞክራሉ። እና በነገራችን ላይ ዝቅ ለማድረግ ከሞከሩ እናንተ ከፍ ብላችኋል ማለት ነው አይደል?
ሲጀመር እኮ ማለት ነው ይመስለኛል። ማለት አሁን ያንተን ወይ እንደዚህ ሆኖ ባየሁት ብለው እኮ አይደለም የሚመኙት። በቃ የሆነ ነገርህን ጥሩ ነገርህን ማየት አይፈልጉም
የማይፈልጉ ሰዎች አሉ።
ከዛ እያለቀስክ ምናምን ግን በጣም አዛኝ ናቸው። በቃ እያለቀስክ ምናምን ከሆነ የሆነ ተጎሳቅለ ምናምን ከሆነ የሚያዩክ ማለት ነው፣ በአካልም ይሁን በምን የሚያዩክ በጣም ያዝኑልሃል፣ ይንከባከቡሃል ምናምን። አዎ ይሄ ደግሞ የብዙዎች ሰዎች
እንዴት ነው በጣም ሰው ተጎድቶ መንገድ ላይ አይታችሁት ከዛ ወይኔ ምን ሆነ ነው በጣም ነው የሚያሳዝነው ይሉና ካለፉ በኋላ የታባቱ የሚሉ ሰዎች እንደዛ አይነት ሰዎች አሉ። ይሄ በተለይ ኢትዮጵያ ውስጥ በጣም የሚበዛ ነገር ነው። እኔ እውነት ለመናገር
ሁላችንም በቃ የምር እኔ እንጃ ለምን እንደሆነ አላውቅም።
አንዳንዴ በራሳችን እንኮራለን። በኢትዮጵያ ሲባል በቃ ይኮራል ሰው አይደለም። ግን ኢትዮጵያ ውስጥ በጣም ብዙ ሊቀሩ የሚገቡ በጣም ብዙ ነገሮች አሉ። ምቀኝነት የሚባለው ነገር በተለይ በሰው ላይ ምቀኝነት ማሰብና የዛን ሰው እንዳይበልጠኝ ብሎ በቃ ጥረት ማድረግ ማለት ነው። ሁሉም ሰው የራሱ ህይወት አለው።
እዚህ ምድር ላይ ማንም ሰው ሳይከፋው ቢኖር እኮ የተሻለ ነው። እግዚአብሔርን ማንም ሰው ሳይከፋው፣ ማንም ሰው ሳይራብ እኩል በቃ እኩል አይነት ህይወት በቃ ይሄ አንዱ የሆነ በጣም በቃ የፈለገውን እያደረገ እየኖረ ሌላው ደግሞ የዕለት ጉርሻውን ለመጉረስ የማይችልበት ሁኔታ ሆኖ ነው እየኖርን ያለ ነው። በቃ እኛ ኢትዮጵያውያን እንደዚህ ነን። ግን እንደው ፈጣሪ ማለት ነው ሁሉም እኩል በቃ በጣም ባይኖረንም ወይ ደግሞ በጣም ባናጣና ሁሉም የሆነ ቢያንስ የሰው ልጅ ተመግቦ ሁሉም ቢያደርግ እግዚአብሔር
በቀን 10 ብር ምግብ አጥተው እንትን የሚሉ ሰዎች አሉ። እና ጥፍራቸውን ምናምን ለመሰራት ደግሞ 10,000 ብር የሚያወጡ ደግሞ ሰዎች አሉ።
ልዩነት በቃ እና
ኢትዮጵያ ያው በጣም ዝቅና ከፍ ኑሮ ነው የምንኖረው። ግን ደግሞ በዚሁም እኮ አንዳንዴ ምቀኝነት ስላለብን ይመስለኛል። እርስ በራሳችን ብንተሳሰብማ ሀብታሙ ድሃውን ይረዳውና እኩል እንኳን ባያደርገው የተወሰነ እንዴ ጎዳና ላይ ያለን ሰው ነው የሚበልጠው በብዛት ወይስ ደግሞ በጣም ጥሩ ቦታ ያለ ሰው ነው የሚበልጠው? ጥሩ ቦታ ያለ ሰው ይበልጣል። እነዛን ሰዎች የሆነ የሆነ ነገር አዋጥቶ ላንሳ ቢል ይችላል፣ ግን አናደርግም ያንን ነው። እና እኔ በቃ ተውት። ለማንኛውም
ያው ሰው ልጅ ሁላችንም የተለያየ እንትን ያለን።
ያው ይሄን ለማንሳት የፈለግኩት ምክንያት ምንድን ነው? እሱ ያው ካሳለፍነው ነገር አንጻር ትንሽ ከሚዲያውም ትንሽ ቀናትም ቢሆን ራቅ ብለን በራሳችን ደግሞ የጽሞና ጊዜ እንውሰድ ብለን ነበረ እና ጥሩ ስሜት ላይ ነን አሁን እግዚአብሔር ይመስገን በብዙ መንገድ ማለት ነው። እና ግን እስካሁን ድረስ ቤተሰቦቻችን እስካሁን ድረስ ከመጣው ጊዜ ጀምሮ ፍቅር አሁን እንደዚህ በሚዲያ እንደምጠይቃት ማለት ነው። አሁንም ልጠይቃት ነው። በእርግጥ እንደምጠይቃት ይሄ ነው የሚባል የሆነ ግልጽ ነገር አልነገረችኝም። እኔ ደግሞ በጣም ቸኩያለሁ። የሆነ ማለት ሰምቼዋለሁ እኮ በቃ አርግዘሻል ሰምቻለሁ
አርግዣለሁ ብያለሁ እንዴ
ብለሻል። ሚዲያ ላይ እንደዛ ብላለች። ቤተሰቦች አርግዣለሁ ብላለች። ከዛ በኋላ እኔ በእርግጥ ገና ባሮክ ነው ገና ነው፣ ግን በጣም ነው ደስ የሚለኝ ሌላ ልጅ ቢመጣ ማለት ነው። ምክንያቱም ራሱን የቻለ ይዞት የሚመጣ በረከት አለ እና ደግሞ በአንድ ልብሽ ልጅ ማሳደግ ሙድ ውስጥ ገብተሽ እንደገና ወጥተሽ እንደገና መግባት። አሁን ሰው ይወልድና አስራ ምናምን ዓመት ቆይቶ ሌላኛውን ልጅ ይወልዳል። ሁሌ አዲስ ነው የሚሆንበት። ልጅ ማሳደጉ ልጅ የሆነ እንትን ማድረግ መንከባከብ ሁሉ ነገር አዲስ ነው የሚሆንበት። ግን አንድ የወልዶ ግን የሚያሳድግ ከሆነ እንደዛ ነው። እና
ሌላው እንትን ያንተም እድሜህም አለ እኮ። ለምሳሌ እድሜ አሁን ባለህበት እድሜ ወልደ ከዛ ልጆች ሲያድጉ አንተ ምን እድሜ ነው ታውቀዋለህ። በጣም የሚያስጠላ አይደለም፣ እግዚአብሔር በሰጠው ልክ ነው የሰው ልጅ የሚወልደው። ይሄ ስለ በጣም አንዳንድ ጊዜ የምንመለከታቸው ሰዎች አሉ። ለምሳሌ ያ በተለያዩ ችግር ነው። ተመልካቾች ይሄ ነገር ምናልባት በሌላ ነገር እንዳትወስዱት ማለት በጣም በጣም ትልቅ አባት ይሆንና ልጆቹ በጣም የልጅ ልጃቸው ሁላ የሚመስሉ ታገኛለህ።
አርጅተዋል። ልጅ ግን አሁን ምን መሰለሽ እዛ ጋር ችግሩ የሚፈጠረው ምን መሰለሽ፣ ልጁ ገና የአባትነትን ጣዕም ማጣጣም በሚጀምርበት ሰዓት የሰው ልጅ ይሞታል፣ እድሜ ነው።
ያ ወይ አባትየው ላይኖር
ይሄ እያልኩ ያለሁት እኛም ይሄን ያክል እንኖራለን እያልኩ አይደለም።
በተለያዩ እያልን አይደለም።
በወለድኩ በማግስቱም ልሞት እችላለሁ፣ ሳልወልድም ልሞት እችላለሁ፣ ልጄን ሳላይም ልሞት እችላለሁ እኮ። ግን ምንድን ነው እሱ የእድሜ ጉዳይ የሚገለን ሰዎች ደግሞ አለን፣ አርጅተን ምንሞት። እንደዛ ሲሆን ልጁ ገና የአባትነትን ፍቅር እያጣጣመ ገና ሲጀምር ምናልባት የእድሜ ጉዳይ አባቱን ሊያሳጣ ይችላል። እና ከዛም አንጻር አብሮ ማደግ የሚባለውም ነገር እኔ በደንብ ነው ደስ የሚለኝ።
ይሄ ታዲያ የምንላችሁ ለምሳሌ ይሄ አሁን እነሱ አሁን አንዳንድ ቤተሰቦች ምናልባት በብዙ ችግሮች እኮ ልጅ ፈልገው ላይወልዱ የሚችሉ ሰዎች አሉ። ከዛ በሆነ ሰዓት የሚወልዱ አሉ ምናምን ብለው ሊያስቡ ይችላሉ። እነዛ ሳይሆን አለ አይደለ ቢሆን ነው እንደው ፈጣሪ ቢያደርገውና ሁሉ ነገር ቢስተካከል።
እሱማ የእግዚአብሔር ስጦታ ልጅ የእግዚአብሔር ስጦታ ነው።
የግድ ኑሮ ምናምን ሳይሆን በቃ ነገሮች
የእግዚአብሔር ስጦታን ደግሞ እንዴት ትንቂዋለሽ?
አዎ፣ ቢሆንና ቢስተካከል ይሄ በበሽታ መውለድ ባለመቻል በመፈለግ ብዙ ጥረት በማድረግ ከዛ የሆነ ሰዓት ሲወለድ እድሜ ሄዶ ውይ እንደዛማ ያስጠላል እያልን አይደለም። ያ ሌላ ጉዳይ ነው። እኛ እያልን ያለ ነው በቃ ቢሆንልህ ከእድሜ ጋር ቢሆኑ ልጆቹ ሲያድጉም አንተም በቃ ገና ለምሳሌ እኔ አሁን የእኛ ቤተሰቦች ማለት ነው ማዘር አሁን ትልቅ ሴት ናት። እኔ መጨረሻ ነኝ። የእኔ ወንድም የመጀመሪያው ደግሞ አጅቷል። አስበኸዋል? የእሷ አኳያ ነገር ነው። በአስራ ምናምን ቤት ነው የወለደችው። እናንተ ቤት ደግሞ እንመጣ እናትህ አባትህም ገና ወጣት ናቸው፣ እናንተም ገና ናችሁ። ያ ማለት ምንድን ነው? እናታችሁ ስታገባ ልጅ ናት፣ ግን ቶሎ ቶሎም ብትወልድ
ወዲያውኑ በቃ እሷ የወለደችው እንዴት ነው የወለደችው? እኛ ራሳችን የሶስት የሶስት ዓመት ልዩነት ነው ያለን።
አሁን እኔና መስፍን የ4 ዓመት ልዩነት ነው ያለን።
አራት ልጆች ነን። እኔ ከዮናስ ጋር የ3 ዓመት ልዩነት አለኝ። ከኔ ደግሞ ታላቅ ሴት አለች። እሷ ደግሞ ከኔ ጋር 3 ዓመት። ዳግም የሚባል ደግሞ የዮናስ ተከታይ አለ። ከዛ በኋላ ግን አንድ ማጣፈጫ ብለው ደግሞ ዲቦራ ወልደዋል ማለት ነው። የምታውቋትም አላችሁ ሚዲያ ላይ።
እና ዲቦራ ተወለደች ማለት ነው የመጨረሻ ከ14 ዓመት በኋላ። እና አሁን ዳግም ከዲቦራ ጋር ተጫወት ብትዩ አይሰማሽም። እንዴት ይጫወታል? እሱ ትልቅ ነው፣ እሷ ደግሞ ልጅ፣ እሱ አስራ ምናምን ዓመቱ ነው፣ እሷ ደግሞ ልጅ።
ፈልገው ወይ የጎረቤት ልጅ ነው ወይ ከእሷ አኳያ የሚቀርብ ነው።
አዎ፣ ልጅም ደግሞ ቤት ውስጥ ውጪ የሌሎችን ልጆች ፍለጋ ለመጫወት ሲወጣ ብዙ ነገር አለ እዚህ በተለይ ከተማ ውስጥ። ቤት ውስጥ ግን አብሮ የሚጫወተው ልጅ ካገኘ ምን ያክል ደስ እንደሚለው መገመት አይከብድም። ለዛም ጥቅም አለው። ብቻ እኔ እኮ አይደለም፣ ቆይ፣ ሲጀመር ይህን ሁሉ ምለፈልፈው ፍቅር አርግዛለች አላረገዘችም። አሁን እኔ የምፈልገው ግልጽ ነገር እስካሁን ድረስ ዝም ቆይ እያልክ ዝም በይ እያልሽ ዝም በል ምና እያልክ ጠየቅኩ። አልፈልግም። ጠይቄ ቤተሰቦቻችን ጠይቄ ጠይቄ አርግዝሻል
ላይ ነው አርግዣለሁ ብለሽ የነገርሽኝ። አሁንም እዚሁ
No በቃ እነሱም አንደኛ ባለፈው ራሱ comment ስትሰጡ ሰምቻለሁና ምን አይነት comment ነበር ሲሰጡ የነበሩት? አንተ እንድትመጣ ነው አርግዣለሁ ያለችው ወይስ ደግሞ የእውነት አርግዛ ነው? ምክንያቱም ባሮክም ሕፃን ከመሆኑ የተነሳ ምናልባት እና ደግሞ እኔም ደግሞ ያልጠበኩት ምናልባት ያልጠበኩት ስልሽ ምንድነው normally ያው በተቻለ መጠን ትንሽ gap እንዲፈጠር እንፈልጋለን። የ2 ዓመት የ1 ዓመት ምናምን በባሮክ እና በሁለተኛ 1 ዓመት ራሱ ቢሆን እንደው እኔ ችግር የለብኝም። ግን ለዛ ብለን እየተጠነቀቅንና አንዳንድ ነገሮችን እያደረግን ነበር። So ከተፈጠረ ደግሞ የእግዚአብሔር ስጦታ ነውና በጣም ነው ደስ የሚለኝ። ስለዚህ ንገሪኝ፣ ማርገዝ አለማርገዝሽን ንገሪኝ ነው በቃ። አሁን እኔ እንትን እስካሁን ድረስ ስንት ቀን ቤተሰቦቻችን ወደ ቪዲዮ ራሱ መልቀቅ ካቆምን እኔ ራሱ ከመጣሁኝ ሳምንት ሊሞላኝ ነው
እኮ። አሁን ምን ነው? ምን ብዬ ነው የምነግርህ?
ንገሪኛ። የእውነት ነው። እኔ እንድመጣ ቤተሰቦቻችን ያው እኔ መጀመሪያ ቆይ መጀመሪያ ቤተሰቦቻችን የመሰለኝ እንዳስብ ያደረጋችሁኝ ራሱ ቤተሰቦቻችን ናቸው እንዳስብ ያደረጉኝ እንደዛ ማለት ነው። እንድትመጣ ነው አርግዣለሁ ያለችህ።
እና አሁን ትመለሳለህ።
እንድትመጣ ነው አርግዣለሁ ያለችህ ብላችሁ ስትሉኝ እንዳስብ አደረጋችሁኝ ማለት ይሆን እንዴ እንድል አደረጋችሁኝና ይሆን እንዴ ብዬ ስጠይቅሽ ደግሞ ይሆን እንዴ ብዬ ስጠይቃት ደግሞ ይሄ ነው የሚባል ግልጽ ነገር አልነገረችኝም። እና አሁን ግን ዛሬ ተስማምታ ነው ልትነግረኝ።
መስማት ብዙ ነገሮች አሉት። አንድ ብዙ ነገሮች አሉት።
ምኑ
ባረግዝም አርግዤም ከሆነ ካላረገዝኩኝም ማለት ነው።
አርግዤም ከሆነ እንደዛ አትበይ ፍቅር። አሁን ግልጽ አርግዘሻል ወይስ አላርገ? ይሄንን በቃ ግልጽ የሆነውን ነገር ንገሪኝ። እሱም ብቻ ነው።
ምን እኔ እኮ አሁን በጣም የግራ የገባኝ እኔ በቃ አንተ ራስህን ማወቅ አትችልም
እንዴ?
ራስህ
እኔ አይደል ያስረገዝሽ?
እኔ አይደለም ምን
እኔ አይደል ያረገዝኩት? እንዴት ነው ራሴ
ማውቅ አላረገዝክም እኮ ግን ማለት ነው። እንዴት ነው አንድ ባል ሚስቱ ልታረግ ማርገዟም አለማርገዟም የማያውቀው?
እንዴት አውቃለሁ፣ በደንብ ነው የማውቀው። ግን ቤተሰቦቻችን ፍቅር ስታረግዝ ይሄ ብዙ ሴቶች ላይ ሊታይ የሚችለውን ባህሪ አታሳይ ማለት ይሄ አንዳንዴ ምግብም እየተበላ ሊሆን ይችላል ይዞ ምናምን ሁፕ ምናምን ወደ ሽንት ቤት መሮጥ ያ ባህሪ ስለሌለባት እንትን እኔ እንዲህ ነው ብዬ አንቺን ማቅበት መንገድ የለም።
ያውቃል ባል በቃ በምንም ሁኔታ ውስጥ ሆኖ ሚስቱ የሆነ ነገር ካሳየች
ለምሳሌ ራሷን ራስ ማመም ምናምን በፊትም ሳታረጊ አንዳንዴ ራስሽም ምናምን ሊያምሽ ይችላል። በተለይ ደግሞ አሁን እኛ ጉንፋን በጣም ይዞን ነበር። እኔ መሰለኝ እንጂ የመጣሁት እና ጉንፋን ባሮክም ጭምር ጉንፋን ተይዞ ነበርና ያም ራሱ ስሜት አለና አንዳንዴ እኮ የሆነ ምልክት ታሳይኛለሽ፣ ግን የእርግዝና ነው የእርግዝና አይደለም እኔ እንትን የምለው ነገር የለም፣ የማውቀው ነገር የለም።
አንተ በፊት እኔ
ለምን አትነግሪኝም? እኔ ፍቅር ለምን አትነግሪኝም? ግን ይሄ ነው ብለሽ ግልጽ አድርገሽ እነግርሃለሁ አልሽኝ። ቅድም ካሜራ ሳስቀምጥ እነግርሃለሁ አልሽኝ።
አዎ፣ ግን ሀሳቤን ቀየርኩ። እንደውም
የምር እንዳትጣልኝ ንገሪኝ በቃ።
ፍቅር መጣላት አይደለም፣ ቤተሰብ መጣላት አይደለም። በቃ አንተ
እነሱም እኮ ማወቃቸው
እኮ ማወቃቸው እኮ አይቀርም፣ ግን አንድ ባል ሚስቱን ማወቅ አለበት። በቃ እርግዝና ብቻ ሳይሆን የሆነ ነገር እንደ አንድ ቤት ውስጥ እንደ የምንኖረው።
አይ እኔ ጎዳና ነው አንቺ ቤት ነው የምትኖሪ መች አልኩኝ እኔ። እንዲህ
ስለዚህ የግድ የሆነውን ነገር አንተ አይ ቁም ነገር አይ እየቀለድኩ አይደለም፣ እግዚአብሔር ስለዚህ አንተ
እኔም እየቀለድኩ አይደለም። ቤተሰቦቻችን
አንተ አሁን ደህና ስሜት ሳትሆን እኔ እረዳሃለሁ፣ አውቀዋለሁ፣ ፊትህን እንጂ ማለት ነው። እርግዝና የሚያክል ነገር ደግሞ
እርግዝና እኮ ሲጀመር እኮ ከተፈጠረ እኮ already ወይ ካልሽኝ አንጻር ራሱ እኮ እንግዲህ ሰው እንግዲህ የሆነ ማርገዙን የሚያውቀው ወይ period ሲቀር ነው የሆነ ነገር ሲሆን ነው። እና ከዛ ደግሞ check አድርገሽ ምናምን ነገር ነው። ከዛ ግን እኔ አሁን ግራ ያጋባኝ አንድ ወር ከምናምን አንድ ወር ቢሆን ወይ እንትን ቢል ነው እንጂ ከዛ በላይ አይሆንም። ባልሽኝ ራሱ calculate ባረገው ቀኑን ማለት ነው።
ያልነበርክበት ነው።
ያልነበርኩበት ሳይሆን አይ ብታረጊ ራሱ የምን ያክል ጊዜ ነሽ? ሆድሽን አይቼ አላቅማ እኔ። አሁን ሆድሽ እኮ ታይቶ የሆነ እንትን ብል ሆዷን አይቼ እንዲህ ከፍ ብሏል አርግዛለች፣ የ3 ወር የ4 ወር ቢሆን ማለት ነው። ግን እንዴት ይሄ ደግሞ ባለፈው ባሮክ ከተወለደ በኋላ ትንሽዬ ቦርጭ ነገር ስለመጣችብሽ ነው። ይሄ ነው የሚባል ነገር የሚታወቅ ነገር የለም። ስለዚህ በቃ ፍቅር ንገሪኝ፣ የምር ጊዜ
አሁን እኔ ማለት አይደለም እርጉዝ ብሆን ምናልባት ቀኑ የተለያየ አሁን ቀኑ ወይም አንተ የሆነ ነገር ቢኖር ትጠራጠረኛለህ?
ምኑን ነው የምጠራጠሪ?
ወይ እርጉዝ ከሆንኩ፣ እርጉዝ ካልሆንኩ መቼም አልሆንኩም ነው በቃ። ግን ከሆንኩኝ ለምሳሌ ቀን ወይ አንተ አላውቅም እኔ።
ብትሆኚ ምን እያወራሽ ነው?
አዎ ቀን እኔ ቀን አላውቅም። ለምሳሌ ባሮክ እንኳን ያረገዝኩኝ ጊዜ እኔ
አይ ቀኑን የሚረገዝበትን ቀን
የአንድ ወር መስሎኝ ሲሄድ የ3 ወር ነበር የተባልነው። ታስታውሳለህ?
Period ሽ እኮ
እኮ የ3 ወር ተባልና
አይደለ? እኛ የአንድ ወር እኮ ያልነው የዛን ጊዜ።
ገባኝ። እኔ
የአንድ ወር ያልነው ሲጀመር calculate ስላላደረግነው ቆይተን ሳናቀው ቆይ ዛሬ ነገ እንሄዳለን እያልን ቆይተን ስንሄድ ነው እኮ የ3 ወር ነው ያልነው።
እኮ ግን ሆዴ እኔ የዛን ጊዜ ሊፈለኩት ሆዴ አይደለም የ3 ወር ሊመስል ወይ የ3 ወር
የለብሽማ። የዛን ጊዜ ምንም ቦርጭም ምንም የለብሽ።
ብቻ ምንም ነገር ነበር።
አሁን ደግሞ መለየት አልችልም እኔ።
እኮ ግን አንተ አሁን የሆነ ነገር እኔ አሁን የሆነ ነገር ቢሆን አንተ ምንድን ነው ምን ችግር አለው? ምንም የምታስበው ነገር አለ?
እኔ እኮ እያሰብኩ ነው ወይም ሌላ ነገር እኮ እያሰብኩ ነው እኮ አይደለም ያልኩሽ። ትክክለኛውን እርጉዝ ነሽ አይደለሽም የሚለውን ነገር ብቻ ንገሪኝና ከዛ በኋላ ወደሚቀጥለው ጉዳይ እንሄዳለን ነው እንትን የሚለኝ እሱ ነው።
ምንድን ነው የሚቀጥለው ጉዳይ?
እኔ ደስተኛ ነኝ እንዴ? ማወቅ የለብኝም እንዴ ማርገዝሽን?
እኮ ታውቃለህ እኮ ካላረገዝኩ አላረገዝኩም ነው፣ ካረገዝኩኝ አረገዝኩኝ ነው።
እኮ ንገሪኝ በቃ።
ግን አንተ አሁን ቀናቶች የቀናት ልዩነት ምናምን ምናምን ሄደክ ነበረ እዚህ አልነበርክም። ስለዚህ
እሱ ምን አንቺ ምንድን ነው እሱ የምታወሪው? ቆይ ምን ያረግሽው ነገር አለ?
ምንድን ነው የማደርገው?
እና ታዲያ ምንድን
ምንድን ነው የማደርገው? እኔ ያደረግኩት ነገር አለ እያልኩ
እኮ ታዲያ ምን እኔ እንደማምንሽ ታውቂያለሽ በደንብ አድርገሽ ማለት ነው። እንዲህ ነው እንዲያ ነው የሚል ነገር የለኝም እያልኩ ያለሁት እኔ ማርገዝና
የምትለው ነው ከካሜራ ጀርባ ነበር። እኔ በቃ እኮ ራስን ማወቅ ትችላለህ።
እንዴት?
በቃ ራስን ማወቅ ትችላለህ።
ምን መርምሬ ምናምን
አላውቅም።
ስለዚህ ታመጫታለሽ፣ የምመረምርበትን እንትኑን ማለት ሽንት ትሰጫታለሽ። ከዛ መርምሬ እናገራለሁ ለእነሱ። አዎ አልናገርም ብላለች ቤተሰቦቻችን። ስለዚህ ምንድን ነው የማደርገው? አመጣለሁ። መመርመሪያ ቀላል ነው፣ አመጣለሁ። ከዛ በኋላ check አረጋለሁ፣ አሳያችኋለሁ እዚሁ ላይ ማለት ነው። እንደውም ሲጀመር ቀጣይ ቪዲዮ ላይ ነው መመረምርሽ ማለት ነው። አዎ አልናገርም ካልሽ ግዴታ ምክንያቱም እኔ አሁን እንትን ያልሽ ነው የመሰለኝ፣ እንደዛ ነው እንደዚህ ነው አሁን እንድመጣ ሲጀመር ያው እንድመጣ እየመሰለ እንትን እያለ በቃ ተይው።
በቃ እንደዛ።